ይሄንን ሳሳያችሁ በደስታ ነው። ምክንያቱም ብዙ ከሚያማርሩ ወጪዎች አንዱ ዳይፐር ስለሆነ።
ሶስት ልጆችን ወልጃለሁ። ለማሳደግ በዳይፐር ብዙ አልተጨናነኩም ማለት ይቻላል።
የዳይፐር ወጪ እንዴት እንቀንሳለን? አማራጭ የሆነ ዳይፐር መጠቀም ይኖርብናል። አማራጭ የሆነ ዳይፐር ማለት ምን ማለት ነው ስንል ጨርቅ መጠቀም ማለት ነው። ብዙ ጊዜ ዳይፐር በምንጠቀምበት ሰዓት ላይ አንጥልም ማለት ነው። እንዴት ነው ተመልሰን ያን ዳይፐር ድጋሚ ልንጠቀመው የምንችለው የሚለውን ስንመለከት
ሌሊት ሌሊት ትክክለኛ የካን ቤቢ ዳይፐር አስረላታለሁ። ሌሊት ሌሊት፣ ቀን ቀን ደግሞ በሽንት ጨርቅ ቀይርላታለች። እንደዚህ ሽንት ይሞላዋል ማለት ነው። በኋላ እንዴት እንደሚራገፍ አሳያችኋለሁ።
ይሄ አሁን እንትን የተፈታው ዳይፐር ነው። ይሄን አሁን እንዲህ ውሃ ውስጥ እንጨምረዋል። ቅድም ስዘፈዝፍ እንዳያችሁ ይሄ የተዘፈዘፈው ነው፣ የተቀየረው ዳይፐር ነው። ስለዚህ በዚህ በኩል በሚታሰረው በኩል ሳይሆን የምንቀደው በማይታሰረው በኩል በዚህ በኩል ነው የምንቀደው ማለት ነው። ስለዚህ በዚህ በኩል በመቀስ ቀስ ብለን እንደዚህ እንቆርጠውና እናራግፈዋለን። ስለራሰ ነው እንደዚህ የሚወጣ። እስካራሰ ያው እንትን ነው፣ በረዶ ነው የሚመስለው ሲወጣ። ውስጡ ካለ መልሶ እርጥብ ሆኖ ቶሎ ስለማይደርቅ እንደዚህ እያደረግን እናራግፈዋለን በደንብ እንዲወጣልን። ከዛ እንዲገልብጠን ውሃ አድርገን እናጥበዋለን። ውስጥ ያለው እንደዚህ ሆኖ ነው የሚወጣው። እንደዚህ በደንብ እየከፈት ነው። ውስጡ እንደዚህ ስለሚኖር አያችሁት፣ በደንብ ይታጠባል። ያው ሲራገፍ የተራገፈው የዳይፐር ማስገቢያ ይሆናል ማለት ነው። ይህም አጥቦ በደንብ በሳሙና ማድረቅ ንጹህ።
ከሾላ ወይንም መርካቶም ማግኘት ትችላላችሁ። የሽንት ጨርቅም ስትሏቸው እነሱ ያሳያችኋል። ባያሳያችሁም ግን አቡጀዲንና የዚህኛው የሽንት ጨርቁ ልዩነቱ ማወቅ ይኖርባችኋል። ይሄኛው የተዘረዘረ ነው፣ ነጣ ያለ ነው። እንደ አቡጀዲ ጥቅጥቅ ያለ አይደለም። ወፈር ስለሚል በደንብ ይለያል። ስለዚህ እንደዚህ በሜትር ገዝቼ አመጣለሁ። ካመጣሁት በኋላ እኔ በምፈልገው መልኩ አሰፋዋለሁ። ለምሳሌ በሶስት ማዕዘን ገበያ ላይ አለ፣ ግን እናንተ እንዲመቻችሁ እኔ በአራት ማዕዘን እንዴት እንዳሰፋሁት እነግራችኋለሁ። ስንቆራርጥ ደግሞ አሳያችኋለሁ።
ስንቆርጠው በጥፋቱ ነው እንደዚህ አድርገን እናስተካክለዋለን መጀመሪያ ማለት ነው። እንደዚህ እኩል እናደርገውና አድርገን እንደዚህ እኩል ሲመጣልን እንደዚህ እናመቻቸዋለን። ከዛ እንደዚህ ካደረግን በኋላ በዚህ እንለካለን ማለት ነው። እንደዚህ 34። 34 እንደዚህ አድርገን ደግሞ እንዳይበላሽብን እኩል እንዲመጣልን ይኸውን ቀድጄ ጨረስኩት ማለት ነው። በስንት? በ34 ልኬት። 34 ማለት ይሄን ነው። እንደዚህ ነው 34።
እንደዚህ ብቻ ነው የምንቆርጠው ስንቆርጠው። ሌላው በሙሉ ልኬት በራሱ አቡጀዴ በሚሸጥበት ምንም የምንነካው ነገር የለም። 34 የምንቆርጠው ለምንድን ነው? ይሄኛው ጫፏ እንደዚህ እንዳይበታተንብን እንዲህ በሁለት ዙር እንደዚህ እየተደረገ ስለሚሰፋ እንዳያንስብን ነው። ሲሰፋ ደግሞ እንዴት ነው የምታዩት? እንደዚህ ይሆናል ማለት ነው። ይሄ አሁን በጥፋቱ የተሰፋ ነው። በሶስቱ በኩል ይሰፋል። አራተኛው በኩል ራሱ የታጠፈበት ስለሆነ ምንም ችግር የለውም። ጥፋት ነው፣ ምንም የሚመጣ የለም፣ አይበታተንብንም ማለት ነው። ሰፋ በኋላ ለቅለቅ ታደርጉታላችሁ። ታጥቦ መሰጣት አለበት መጀመሪያ ማለት ነው። ምክንያቱም የሰው እጅ ተነካክቷል፣ ሽንት እዛ የሚሰፉ ሰዎች ስለሚነካኩት መቶ ተጣጥቦ ንጹህ ሆኖ መግባት አለበት ወደ ቤት ማለት ነው። 1 ሜትሩ 3 ይወጣል። ስለዚህ ወደ አራት ብትገዙ ወደ 12 ነው የሚወጣው። ያ ለአንድ ልጅ ክረምት ላይ ካልሆነ ሁልጊዜ ቶሎ ቶሎ እየታጠበ ቶሎ ቶሎ እንዲደርቅ ይሆናል። ያለበለዚያ ክረምት ላይ ከሆነ ጨመርም ልታደርጉ ትችላላችሁ። ግን በአግባቡ ከተጠቀምንበት ደግሞ ረጅም ጊዜ ነው የምንጠቀምበት። ያው ፖፖ መሽናት እስኪጀምሩ ድረስ ግዴታ ነው የሽንት ጨርቅ ወይም ዳይፐር መጠቀም። ሶስት ማዕዘን ይሄ ገበያ ላይ የሚገኘው ነው። ሲተጣጠፍ ይሄኛውን እንዲህ ይመለሳል። እዚህ በኩልም ያለው እንደዚህ ይመለሳል። ከዚህ በኩልም ያለው እንደዚህ ይመለሳል። እንደዚህ አድርገን የምናጥፈው። ካጠፍን በኋላ ምን እናደርጋለን? አሁንም መልሰን እንደዛ ካስተካከልን በኋላ እንደዚህ አድርገን ነው ሽንት ጨርቁ የምንጠቀመው። ያሰፋሁትን እንደዚህ ከተሰፋ በኋላ ይሄ ሙሉ ነው። አንድ መሀል ላይ እገባለሁ። ስመለስ ጨረስኩ ማለት ነው። ከዛ በጎን አመጣውና አሁንም እንደዚህ መልኩ የሽንት ጨርቁን አዘጋጅተን የተራገፈው ዳይፐር ውስጥ እንከታለን ማለት ነው። የተራገፈው ዳይፐር ደግሞ እንደዚህ ነው የምንከፍተው። እንደዚህ ከፈት ከፈት እናደርገውና ውስጡ ያለው ስለወጣ የሽንት ጨርቅ ማስገቢያ ይሆነናል ማለት ነው። ስለዚህ እንደዚህ እናደርጋለን፣ ውስጡን እንከታለን። ከከተትን በኋላ ውስጥ ድረስ እንከተውና በምን እናደርጋለን? በእጃችን ይሄኛው የዳይፐር የተራገፈውን ዳይፐር ወደ ታች እንስበዋለን። ስንስበው ይገባል። ከዛ ማመቻቸት አለብን። ውስጡ እንዲቆረቆራቸው መሆን የለበትም። አራት ማዕዘን የሚጠቅመን የተስተካከለ ስለሚሆን ዳርና ዳሩን ብቻ ነው ስፌቱ የሚያገኘው፣ ስፌቱ ቦታ የሚገኘው። ስለዚህ ምንም ሳይቆረቁራቸው comfort ሳይነሳቸው ስነስርዓቱ ሽንታቸውም ወደ ጎን ሳይወጣብን ልብሳቸውም ሳይበሰብስ ቶሎ ቶሎ የምንቀይርላቸው ከሆነ መቀመጫቸው ላይ ምንም ሽፍታ አይኖርም። በጣም ንጹህ ነው የሚሆነው። ልጄ ላይ ሳስረው ላሳያችሁ። ምንም ቁስል የሚባል የለ፣ ሽፍታ የሚባል ነገር የለም። ምንም የሚፈጥርባት ነገር ንጹህ ነው። ንጹህ ሰውነት ነው የሚሆነው። ምክንያቱም ቶሎ ቶሎ ይቀየርላታል። ዳይፐር ሲሆን ይባክናል ስለምንል ብዙ ሰዓት ልናቆይባቸው እንችላለን። ይሄኛው ግን ቶሎ ቶሎ ማጠብ ስለምንችል ይሄንን እንደዚህ እንቀይርላትና በቃ ሰላማዊ የሆነ ውሎ ትውላለች ማለት ነው። እዚህ ጋር ደግሞ የተጠቀምነው ነው። አሁን ይሄ ታስሮ የተጠቀምነው ነው፣ የተፈታ ማለት ነው። ስለዚህ እዚህ ውስጥ ቅድም ሳስገባ ስላሳየኋችሁ ይሄ አሁን ይወጣና ይታጠባል። ይሄ የሚታጠብ ነው። ይሄም ድጋሚ ይታጠባል። እነዚህ አሁን የታሰሩ ናቸው የምናጥባቸው ማለት ነው። እዚህ ጋር ትንሽ የፈሳሽ ሳሙና እናደርግና ይሄ አብረው ነው። እነዚህም ይታጠባሉ፣ እነዚህም ይታጠባሉ። ዳይፐሮች የወጡባቸው ጨርቁንም አብረን እናጥበውና ከዛ እጥብ አድርገን አለቅልቀን እናሰጣለን ማለት ነው። አራግፈናቸው የተጠቀምንባቸው ናቸው እነዚህ። ያውን ከውስጡ የወጣ ነው፣ ምንም ነገር የለውም። ይሄን ወደ ጨርቅ እንጠቀምበታለን ማለት ነው። ይሄን እንደዚህ እያደረግን አጣብቀን ስናሰጣው ቶሎ ይደርቅልናል።